ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር የተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ከአዲስ አበባ እግር ኳስ ፌዴሬሽን ፕሬዝዳንት አሰልጣኝ አስራት ኃይሌ ጋር የተደረገውን የመጀመሪያ ክፍል ቃለ ምልልስ እንድትከታተሉ እንጋብዛለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ መልካም ቆይታ። እንኳን ደህና መጣችሁ። የዚህ ፕሮግራም የክብር አጋርና የምንጊዜም ስፖንሰራችን ሁሉ ስፖርት ነው። ሁሉ ስፖርት ሁሌም አብሮን ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዲሁም ሶስታችን እንደዚህ በየሳምንቱ እየቀያየረ የሚያዘንጠን ደግሞ ጎፈሬ ነው። ጎፈሬ የተለያዩ ትጥቆችን በሀገር ውስጥ በማምረት ለተለያዩ ክለቦች በማቅረብ የውጭ ምንዛሬ በማስቀረት ረገድ ከፍተኛ ሚና እየተጫወተና በቀጣይነትም በዓለም አቀፍ ደረጃ ገበያውን ለመቀላቀል የተቃረበ ትልቅ ኩባንያ ስለሆነ ጎፈሬ ሁሌም አብሮን ስለሚሰራ አሁን በድጋሚ ጎፈሬን በድጋሚ ላቅ ያለ ምስጋናችንን ለማቅረብ እንወዳለን።
ያሬድ ካሜራማናችን "ፋሲል, please give me your shirt" የሚል banner ይዞ እየታየ ነው። ከጨረስኩ በኋላ ጎፈሬዎች እንዲያመቻቹ።
በነገራችን ላይ ከዚህም በተጨማሪ ቡድናችን በ futsal ውድድር ላይ እየተሳተፈ ይገኛል። አርትስ ስፖርት ዘመናዊ ትጥቅ ለሁሉም ተጫዋቾች አሁንም ጎፈሬ አቅርቧልና ጎፈሬ በድጋሚ ምስጋናችን ይድረስ።
ትጥቅ ብቻውና ምንድን ነው እየተለበለበ ነው።
አይደለም፣ የመጀመሪያውን ጨዋታ እኮ በፎርፌ 3-0 አሸንፈናል። ዛሬ ደግሞ 5 ሰዓት ላይ ደጋፊዎችም አሉ። ብዙ ደጋፊ ነው ያለው አርትስ ቲቪ። ዛሬ በምናደርገው ከአቦል ቡና ጋር በምናደርገው ጨዋታ የተሻለ ነገር አሳይተን ጎፈሬንም የምናስደስትበት እኛም የምንደሰትበት ውድድር ይሆናል ብዬ ነው።
በልበ ሙሉነት ደጋፊዎችን የምጠራው ከረጅም ጊዜ የጨዋታ ማቋረጥ በኋላ እኔ እገባለሁ ዛሬ።
ወሳኝ ወሳኝ ወሳኝ።
ትርኢቱን መታችሁ በቃ ሮናልዲኒዮ በሉት እንድታዩ ጋብዛለሁ።
አዎ፣ የሚዲያ ካፕ ውድድር በዛሬው ዕለት ቀጥሎ ይውላል። ባለፈው ሳምንት የቡድናችን ከሞዛይክ ስፖርት ጋር ብስራት 101.1 ጋር ተጫውቶ 9-5 በሆነ ውጤት አሸንፈው ነበር። ነገር ግን የተጫዋቾች ተገቢነት ጥያቄዎችን አንስተን ነበረ። በእርግጥም ደግሞ በጣም የሚታይ ነገር ነበረ። እሱን በተመለከተ አወዳዳሪው አካል አጣርቶ ተገቢ ያልሆኑ ተጫዋቾች መገኘታቸው ስለታመነበት ሁለቱ ተጫዋቾች እንዲታገዱና የአርትስ ስፖርት ዝግጅት ክፍል ደግሞ ሙሉ 3 ነጥብ እንዲያገኝ ተደርጓል። በመሆኑም በሙሉ 3 ነጥብ ነው በአዲስ ትጥቅ ነው የምንገናኘው። ዛሬ ደግሞ ከአዘጋጁ ልዩ አቦል ጋር ግጥሚያ የሚኖረን ይሆናል። እንደተባለው ፋሲል ረዲም ስለሚሰለፍ ተመልካቾቻችን እንግዲህ
መታችሁ ተዝናኑ።
አዎ፣ አካባቢው ላይ ብቻ አይደለም፣ ከሌላ አካባቢም ቢመጡ የፋሲልን ችሎታ ያውቁታል። ሮናልዲኖ እንደውም ኮረጅ የሚባለው ካንተ ነው።
ስም ነው።
ያው እኔ እንኳን ጉዳት ላይ ስለሆንኩኝ አሁንም በቡድን አሰልጣኝነትና
ወይ retire አድርግ፣ ለዘመናት እኮ ነው።
አስራት ኃይሌ ስልጠናውን እንዳቆሙ ማለት።
እና የቡድናችን ስብስብ እነ አቤል፣ እነ ኤርሚ፣ እነ ያሬድ፣ እነ ስንቲ የተሻለ ነገር እናሳያለን ብለዋል። አቤል ሞክሼዎች ስላሉ ነው።
Double አቤል።
ጥሩ ጨዋታ ይኖረናል ብለን እንገምታለን።
ያው ማታ ላይ ኤል ክላሲኮ አለ። ከኤል ክላሲኮ ባሻገርም ደርቢ ካፒታል አለ፣ ሮማና ላሲዮ። ከዛ ደግሞ 5 ሰዓት ላይ እነሱን ጨዋታ appetite ኣቸውን የሚከፍተው የእኛ ጨዋታ አለ። ተመልካቹ መጥቶ ይከታተል።
ኤል ክላሲኮ ደስ ይላል።
አዎ፣ በነገር ላይ የአዝናኙ ሲዝናና የሚዲያ ካፕ ውድድር 11ኛ ጊዜ ነው ዘንድሮ የሚደረገው። ለመጀመሪያ ጊዜ በሴት አሰልጣኝ እየሰለጠነ የሸገር ቡድን ሲያሸንፍ የቡድኑ ካፒቴን ነበርኩኝና ሸገር ሬዲዮ።
በነገራችን ላይ አሁን ስለመጣህልኝ ነው እንጂ እዛን ሰዓት ክስ አይመዘገብም እንጂ የሸገር ቡድን በዛ ሰዓት በፎርፌ መሸነፍ ነበረበት። ምክንያቱም የነፋሲል የሸገር ቡድን የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ቡና ቁልፍ ተጫዋች አማኑኤል አሰልፋችሁ ታጫወቱ እንደነበር
ያኔ ያ ተጫዋች ክለብ አልነበረውም፣ የሸገር ሰራተኛ ነበር በወቅቱ።
ማ?
አማኑኤል ብለን ብለህ ትዋሻለህ።
ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S በማስቀደም 61 ላይ text ማድረግ ትችላላችሁ።
አንድ ወቅታዊ ርዕሰ ጉዳይ እናነሳለን። ያው እንደሚታወቀው የእግር ኳሳችን ላይ ትልቅ እንቅፋትና ሆኖ የሚታወቀው የእድሜ ጉዳይ አሁን ደግሞ ወደ ሌሎችም ስፖርቶች እየተዛመተ በሚመስል መልኩ እየታየ ነውና ይሄ ነገር እንዴት ይቀረፋል የሚለውን ነገር ማየት ያስፈልጋል። ያው በእግር ኳሱ ለረጅም ዓመታት ያው እናውቃለን፣ አሰልጣኞቻችንም ያምናሉ፣ የተጫዋቾች እድሜ እየተደበቀ የፓስፖርትና ትክክለኛው እድሜ እየተባለና በእድሜ ማጭበርበር ላይ ግን ምንም እንዳላተረፍን ማወቅ ይገባናል። ምንም አላተረፍንም። ለምሳሌ ያክል የአርጀንቲናውን ቡድን ብናስብ በአርጀንቲና የኢትዮጵያ ብሔራዊ ቡድን የተጫወተ ጊዜ በዛ ደረጃ አሰልፈው የነበሩ ብሔራዊ ቡድኖች ምን ያክል በእድሜያቸው ልክ በመጫወታቸው ምን ያክል ብሔራዊ ቡድኑን ለረጅም ጊዜ እንዳገለገሉና በአንጻሩ ደግሞ ወደ እኛ ጋር ስትመጣ ሰፊ ልዩነቶች እንደነበሩ ይታያሉና ይሄ እድሜ ማጭበርበሩ ሂደት ራሳችንን ከማታለል ውጪ የሚያተርፈው ምንም ፋይዳ ስለሌለ አሁን ደግሞ ወደ አትሌቲክሱ እየተዛመተ የሚመስል ነገር እየታየ ነው። ባለፈው ሳምንት በተጠናቀቀው አሰላ ላይ በተደረገውም የታዳጊዎች ውድድር ላይ እነዚህ ነገሮች በስፋት እየታዩና በማህበራዊ ሚዲያዎችም በሰፊ ደረጃ ሲንቀሳቀስ ታይቷልና አትሌቲክሳችን እንደሚታወቀው እጅግ የምንኮራበትና የኢትዮጵያም ግንጥል ጌጥ ተብሎ የሚመሰከርለት ከመሆኑ አንጻር ከቅርብ ዓመታት ወዲህ ደግሞ በተፈለገው ልክ ኢትዮጵያ በአትሌቲክሱ ውጤታማ እየሆነች ያልሆነችበት ሁኔታም እየታየ ስለሆነ ይህን ደግሞ ማስተካከል የምንችለው በትክክለኛ እድሜ ላይ ወጣቶችን በማሳተፍና ተተኪ አትሌቶችንም በዚህ ደረጃ በመፈለግ እንጂ ገና ለገና ክለቦችም ጊዜያዊ ዝናና ሚዲያ ላይ ያለ ማግበስበስ ብለው በማይሆን ደረጃና እድሜ ላይ የሚገኙ አትሌቶችን ማሳተፍ ሌትም ለማንም ስለማይጠቅም ይሄ ነገር መስተካከል ስላለበት በዚህ ላይ እስቲ የተወሰኑ ነጥቦችን እናንሳ። ፋሲል፣ እስቲ ካንተ ልጀምር።
አዎ፣ አመሰግናለሁ። ግን የዛሬው ትልቁ ዜናችን የሚሆነው አሰልጣኝ አስራት ኃይሌ በተለያዩ ክለቦች በመጫወት እንዲሁም ደግሞ በማሰልጠን የሚታወቀው አሰልጣኝ አሰልጣኝነቱን አቁሜያለሁ ብሏል። ከአንተ ጋር ወደ ኋላ ላይ የምናየው ነው፣ ትልቁ ዜና ነው። እንደዚህ አይነት decorated የሆኑ ተጫዋቾችም አሰልጣኞችም አሰልጣኝነት አቆምን ሲሉ አንድም ያሳዝናል፣ አንድም ለምን የሚል ጥያቄ የሚነሳበት አጋጣሚ ይኖራል እና detail ኡን ከአንተ ጋር በነበረው ቃለ ምልልስ ያወራል። ግን የአስራት ኃይሌ ስልጠና ማቆም ለተተኪዎች ምን እድል ይፈጥራል? የአስራት የስልጠና ጊዜ ቆይታው ለሌሎች ምን መነሳሳት ይፈጥራል? የእሱ ከስልጠና ማቆም የራሱ ምክንያቶች እንዳሉት ቢናገርም ሌሎች አሰልጣኞችስ በምን መልኩ
ግን በጣም የሚያሳዝነው ያቆመበት መንገድ የሚያሳዝን መሆኑ ነው።
እሱን ነው የምልህ። እሱን ከአንተ ጋር በነበረው detail ያወራል። ግን ትልቁ ዜና አስራት ኃይሌ ካሁን በኋላ በአሰልጣኝነት አናየውም። በኢትዮጵያ እግር ኳስ ላይ ትልቅ ዜና ተደርጎ ሊነሳ ይችላል። ለማንኛውም ወደ ርዕሰ ጉዳያችን፣ ወደ ዛሬው ርዕሰ ጉዳያችን ስንሄድ የአሰላ ከተማ ላይ የተደረገው 10ኛው የ20 ዓመት በታችና እንዲሁም ደግሞ ሶስተኛው የ18 ዓመት በታች የአትሌቲክስ ሻምፒዮን ውድድር ነበረ። በዛ ውድድር ላይ ሰሞኑን የ social media viral news ወይም ደግሞ ብዙ መነጋገር የነበረ ጉዳይ ሆኖ ተጠናቋል እና ለምን ሆነ እንዴት ሆነ አትልም። ምክንያቱም በአሁን ሰዓት ያለው የኢትዮጵያ ሁኔታም ማጭበርበሮች ስጋ ለብሰው ለመሄድ እየዳዳቸው ያሉበት ነገር ላይ ነው። በሁሉም ሴክተር ላይ እያየን ያለ ነውና አትሌቲክሱ ላይም ይሄ ነገር መምጣቱ ያው ጊዜውን ጠብቆ የሚሄድ ጉዳይ ነው። እኔ እንደ ስፖርት ጋዜጠኛነቴም ስፖርት ላይ እንዳለ ሰውም እንዲህ አይነቱን ነገር የሚያስቡ ሰዎች ኢትዮጵያን እንደማይወዷት ነው የምረዳው። ለእኔ በእግር ኳሱ ላይ MRI የምትለው ነገር አለ፣ ለአትሌቲክሱም ይሰራል፣ ለተለያዩ ጉዳዮች አሉ። እድሜው ትክክል ያልሆነን ታዳጊ ወይም ደግሞ እድሜው ትክክል ያልሆነን ስፖርተኛ ስታሰልፈው ምን ለማግኘት ነው? ምን እቅድ አለህ የሚለውን ደግሞ በትልቁ የምታነሳው ጥያቄ ነው። እቅድ የሌላቸው ሰዎች ጊዜያዊ ጥቅም፣ ጊዜያዊ ዝና ለማግኘትና የዕለቱን ውድድር ለማሸነፍ ብቻ የሚፈልጉ አካላት ናቸው ይህንን ስራ ይሰራሉ ብዬ ማስበውና እውነት ያሳዝናል። ፎቶዎቹ ሲታዩ የነበሩት ውድድሮች ላይ ነበሩ የተባሉ አትሌቶች እድሜያቸው 25 ሲባል እኔ ስንት ዓመት ልል ነው ወይም ደግሞ አዎ እኔ ምን ልል ነው፣ ሌሎቹስ ምን ሊሉ ነው? ትክክለኛ እድሜ ላይ ያሉ የ20 ዓመት ተወዳዳሪዎችስ ማን ነው ፍትህ ለነሱ የሚሰጠው የሚለውን ነገር በትልቁ እንድታነሳ ነው የሚያደርግህና የኢትዮጵያ አትሌቲክስ ላይ አሁን አትሌቲክሳችን ከወደቀበትና ከተሰበረበት የሆነ ድልድይ ተሰብሯል። አትሌቲክሳችን በውጤትም ረገድ በለው፣ በእድገትም ረገድ በለው፣ በሽግግር ረገድም በለው አትሌቲክሳችን ተሰብሯል። ድሮ ድልድይ ነበረ። የነ ደራርቱ ዘመን ሲያበቃ የነ ጌጤ ዋሚ ዘመን ይመጣል። የነ ጌጤ ሲያበቃ የነ ብርሃኔ ይመጣል። ከዛ እነ ጥሩነሽ ይመጣሉ፣ የነ መሰረት ደፋር፣ ከዛ ደግሞ የነ ሌላ አትሌቶች፣ አዎ እንደዛ እያለ ይቀጥላል። Bridge ነበረው። አሁን ግን የለም። አሁን ያ bridge ፈርሷል። ያንን bridge ለማስቀጠል መስራት ሲገባ የክልል አትሌቲክስ ቡድኖች፣ የክልል ክለቦች እንዲሁም ደግሞ ክለቦች ራሳቸው በዚህ ደረጃ ያልተገባ ነገር ማድረጋቸውና ወክለው ያመጧቸው አትሌቶች መታየት ያሳዝናል።
ወይ ውድድሩን ማስቀረት ነው። 20 ዓመት 18 ዓመት ካልሰራህበትና በእድሜው ትክክለኛ አትሌት ማታመጣበት ከሆነ ውድድሩን ማስቀረት ነው። የታዩት ውጤታማ ተብሎ የመጡት ሜዳይ ለመሸለም ሜዳሊያ መሸለሚያ ቦታ ላይ የቆሙትን አትሌቶች ስታይ ግን ይተናነቅሃል። አንዳንድ ክለቦች እኮ ምናልባትም ሁሉንም ልትወቅጥ አትችልም። አንዳንድ ክለቦች እኮ በትክክለኛ እድሜ አምጥተው ምንም ያላስመዘገቡ ሊኖሩ ይችላሉ እዚህ ጋር በመጡት አትሌቶች ምክንያትና ሊታሰብበት ይገባል። ምናልባት አምባሳደር መስፍን ቸርነት የኢፌዴሪ ወጣቶችና ስፖርት ሚኒስትር ዴኤታ ለስፖርቱ ቅርብ የሆኑ ሰው ናቸው። እንደ ብሌስድም ልትወስደው ትችላለህ። ስፖርት ለጋም አሉ። በቀደም ዕለትም በነበረ የሽኝት ስነ ስርዓት ላይ ቬልቪ ሆቴል ላይ ወደ 18ኛው የዓለም የቤቶች ሻምፒዮን ያቀናው ቡድን ሲሸኙም ያደረጉት ንግግርም አለ። ለስፖርቱ ቅርብ ናቸው። ከዚህ ቀደምም እንዲሁ አንድ ሁለት ነጥቦች ላይም እንዲሁ አይቻቸዋለሁና በመንግስት ደረጃ እንዲህ አይነቱን አካሄድ ማቆም ካልቻለም ኢትዮጵያ በስፖርቱ በተለይም በአትሌቲክሱ የምታገኘውን ክብር እያጣች ትሄዳለች። ይሄ ትልቁ ጉዳይ ነው የሚሆነው። ለምሳሌ በዛ ቀን ቬልቪ በነበረው ስነ ስርዓት ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ክብርት ደራርቱ ቱሉ ይቅርታ ጠይቃለች። በኦሎምፒክ በመጣ ውጤትና ተያያዥ ጉዳዮች ሚዲያውንም የኢትዮጵያ ሕዝብንም ይቅርታ የጠየቀችበት አጋጣሚ አለ። አሁን በሚገኙ ውጤቶች እንክሳለን፣ ይሄ የ18ኛው የዓለም የቤቶች ሻምፒዮናና ተያያዥ ጉዳዮች ላይ እንክሳለን ብላለች። ይህንን ለመካስ እያሰበ ያለ ትልቅ ተቋም እያለ ከጀርባ በዚህ አይነት ልክ የሚሰሩ የእድሜ ማጭበርበሮች እግር ኳሱ ላይ የትም አላደረሱንም። በእግር ኳሱ የትም አልደረስንም። አይደለም አህጉራዊ ክፍለ አህጉራዊ ውድድሮች ላይም competitive አይደለንም። አፍሪካ ዋንጫ ገብተናል። አዎ እንደ ትልቅ ስኬት ሊቆጠር ይችላል። ቢሆንም ግን ብዙ መሰራት ያለባቸው ጉዳዮች አሉ። እድሜ አትሌቲክስ ውስጥ ሲገባ ትልቅ ትልቅ የውድቀታችን መጀመሪያ ነው የሚሆነውና ያለንንም አንድ resource እናጣለን። ከዛ ተመልካች እንሆናለን እንደ ሌሎች ሀገሮች። ሌሎች ሀገሮች ከኛ የሚሻሉት በምንድን ነው? በትክክለኛው እድሜ እድሜውን ጠብቀው coach እያደረጉ ስለሚሄዱ ነው። እኛ ግን ተፈጥሮ እንኳን አትሌት አድርጋ የፈጠረችን ሰዎች ነን። ጥቂት ሮጠን ስኬታማ መሆን እንችላለን፣ ተፈጥሮ በለገሰን ሁሉ ነገር ማለት ነው። ያንን ደግሞ abuse ሲደረግ ስታይ ታዝናለህ። በዚህ ስራ ላይ የተሳተፋችሁ ሰዎች፣ እዚህ ላይ የነበራችሁ አካላት፣ እንደዚህ አይነት አትሌቶችን ለማወዳደር ያመጣችሁ አካላት እመኑኝ ኢትዮጵያን አትወዷትም።
ምንድን ነው አንዳንድ ጊዜ አሰልጣኞችም እዛ ውጤት ካመጣ national team ይዛለሁ እንደዚህ ይዛለሁ ጉጉት አለባቸው። ያንን ጉጉት የሚያመጡት ከምንድን ነው? የ30 ምናምን አመቱን ልጅ አምጥተው ከ20 ዓመት በታች ይሉታል። አሁን በእግር ኳሱ ላይ በደንብ አንስተዋል። B ቡድን ላይ የምታየው እድሜ፣ ተስፋ ቡድን ላይ የምታየው እድሜ አሁን MRI እንኳን መጥቶ በመከራ ነው ከ20 ዓመት በታች የሚሆኑት በመከራ ነው። ፕሪሚየር ሊጉ ላይ እድሜ ስንት ነው ስትለው 21 ነው የሚልክ፣ 22 ነው የሚልክ። ምንም ነገር ልክ ነው እኮ በእድሜው ቢመጣ ትልቅ ነው፣ አሪፍ ለውጥ የሚያመጣሉ። ኃይሌ ካልተሳሳት ከ20 በላይ ሪከርድ ሰባብሯል አይደል?
27።
27፣ 26 እንደዚህ። ከዛ ቀነኒሳ ይሄ የመጣው በምንድን ነው? ትክክለኛ ጊዜውን እድሜውን ጠብቆ ፕሮጀክቶች እኮ አሉ። አሁን የጥሩነሽ ዲባባ ምናምን እንደዚህ አይነት ልጆችን እድሜያቸውን ጠብቀው ካልመጡ በእድሜያቸው የሚመጡ ልጆችን አታገኛቸውም፣ ይባክናሉ፣ ከስመው ነው የሚቀሩት። እነዚህ ትላልቆቹ አሁን አሰላ ላይ በተካሄደው ውድድር ላይ የምናያቸው ልጆች እርግጠኛ ነኝ ይመጣሉ እኮ ከ20 ዓመት በታች ተብለው፣ ግን ከሁለትና ከሶስት ውድድር በኋላ የሉም እነሱም። እግር ኳሳችንም እንደዚህ ነው፣ ቀስ እያለ እየከሰመ እየከሰመ እድሜያችንን ጠብቀን ከመጣን ሁሌ ውጤታማ እንሆናለን። ኃይሌ የማተካው ቀነኒሳ ሪከርዶችን ሲሰባብር ነበረ። እንደዚህ አይነቶቹን ነው ማግኘት መቻል ያለብን። መሰረትን፣ ብርሃኔን፣ ጥሩነሽን መተካት የሚቻለው ጠንክሮ ሲሰራና እድሜያቸውን ጠብቀው ሲመጡ እንጂ እድሜ አጭበርብሮ ለጊዜያዊ ደስታ ለሜዳሊያ ብለ እኔ የኔ ክልል ይህንን አገኘ የኔ ክልል ይህንን አይደለም፣ ለሀገሪቷ ነው ማሰብ ያለብን። የተሻለ ነገር በርቀታችን አልቻሉንም እኮ 10,000ና 5,000 ለምንድን ነው ሁሌ የምናሸንፈው? እኛ ምስራቅ አፍሪካ ላይ ነው አይደል ብዙ ጊዜ ይሄ ውድድር ያለው ሻምፒዮንም የሚሆነው። እነዚህ ይህንን ጸጋችንን ለምን ያሳጡናል? ይሄ ጸጋ እንዲቀጥል እድሜያቸውን ጠብቆ የሚመጡ አትሌቶች ያስፈልጉናል። ትኩረት ሊሰጠው ይገባል ነው።
ዋናው ነገር እኮ ደግሞ አጭበርብረህም እኮ ምንም አታመጣም። በእግር ኳሱም አይተናል። አጭበርብረህ ለዘመናት ምንም ያመጣነው ነገር የለም። ምንም ጭራ ከመሆን በተጨማሪ ማለት ነው። በአትሌቲክሱም ደረጃ እንደዛ ማለት ነው። በፊት በፊት ኢትዮጵያ እኮ አለ በዓለም አቀፍ የአትሌቲክስ ውድድር ላይ ትልቅ ግርማ ሞገስ ነበራት። የአስፈሪ ገጽታውን እኮ እየተገፈፈ ነው ያለው። ኢትዮጵያኖች በሚሳተፉበት 5,000 10,000 የምትላቸው ትልልቅ ውድድሮች ላይ ኢትዮጵያኖች በጣም አሁን ግን ያ ነገር እየቀረ መምጣቱን ማንም የማይክደው ሀቅ ነው፣ እውነት ነው። ስለዚህ ያን ደግሞ ሊተካ የሚችል ትክክለኛው እድሜ ክልል የምታመጣቸው ቅድም ፋሲል አንስቶታል እኮ፣ በዛ እድሜ ክልል እኮ ያመጡ እኮ በርካታ ክልል ተወዳዳሪዎችም እኮ አሉ፣ ውጤታማ አልሆኑም። ነገር ግን እነሱ ይሻላሉ። At least የተወሰነ ልምድ ይዘው መጥተው ከነዚህ ይሻላል። እነዚህ አሁን መጥተው እኮ በዚህም ደረጃ ላይ ሜዳሊያውን ሰብስበው መጥተው በዓለም አቀፍ ደረጃ ላይ ምንም ካላመጡልህ፣ እድሜ ማጭበርበረህ ውጤታማም ሳትሆን ከቀረህ በዚህ በኩል በሁለቱም በኩል ተጎጂ ነው የምትሆነውና ይሄ seriously መታሰብ መቻል አለበት። ቅድም ፋሲል አንስቶታል። ካልሆነ ቢያቆሙት ነው የሚሻለው። እንደዚህ ውድድሮችን ካላስፈለጉ ከ17 ዓመት በታች፣ ከ20 ዓመት በታች አንዴ አሰላ አንዴ ሌላ ክፍለ ሀገር እያመላለስክ የምታደርገው ነገር ትርፉ ድካም ነው። ገንዘብ ማውጣት፣ ውጤታማ አትሌቶችን በእድሜያቸው ልክ መልምላ የማታመጣበት ከሆነ መተው ነው የሚሻለው። ስለዚህ እዚሁ ክለቦቻቸው ይወዳደሩና ከክለቦች ላይ የምታገኘውን ሰብስበህ ይዞ መወዳደር ነው የሚሻለው። ሁሉን ነገር ከምታጣ ደግሞ በእንደዚህ ነገር ላይ መቅረቱ ይሻላል በሚለው ሀሳብ እኔ እስማማለሁ ለማለት ያክል።
አዎ፣ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ካመጣቸው ጸጋዎች መካከል አንደኛው የተጫዋቾችና የ squad ሙሉ ዝርዝር computerized በሆነ መረጃ ይሰጣልና አንድ ክለብ ከአንድ ክለብ ጋር ሲጫወቱ አውሮፓ ላይ እንደተለመደው የተጫዋቹ በክለብ ውስጥ በእድሜ ዝቅተኛው ተጫዋች፣ በእድሜ ከፍተኛው ተጫዋችና አማካይ እድሜ የሁሉም እድሜ ይሰላና አማካዩ ደግሞ 22 ዓመት ከምናምን 23 የሚል አለና ስሙን አልጠቅስም፣ የትኛው ክለብ ተጫዋች እንደሆነ አልጠቅስም። እና ያን ወረቀት ይዤ እየተዘጋጀው እያለ አንድ ስም ተጽፏል። በጣም ያስቃል። እድሜ ብሎ የሆነ ቁጥር ተጽፏል። 30 ቤት ውስጥ፣ አይ 30 ቤት ውስጥ ተጽፏል። እና አንድ አብሮኝ የነበረ ልጅ አለ። የሚገርምህ አለ፣ የእኔ የታናሼ ታናሽ እድሜው እንደዚህ ነው አለ። ጎረቤት ናቸው ከተጫዋቹ ጋር፣ ያውቀዋል። ገብቷል አይደለ? የተጠቀሰው ቁጥር ያለማጋነን የእኔ ታናሼ ታናሽ ሲባል ሶስት generation አለ። እሱ ደግሞ እኩያ የሚለው አብረን ተወለድን አንድ አካባቢ ነው የሚለው እና ያንን እያለን የተሳሳቅንበት ጊዜ አለ። አሁን ምንም አትሌቲክሱ ላይ እየታየ ያለው ውድቀት ምንድን ነው የሚለውን ተጠንቶ የእርምት እርምጃ ለመውሰድ ጥረት እየተደረገ እንደሆነ ተነግሮናል። ከዚህ ቀደም አቶ ቢልልኝ መቆያ ከጽሕፈት ቤት ኃላፊነታቸው ሳይነሱ በፊት፣ በጡረታ ሳይሰናበቱ በፊት እየተጠና ነው፣ እየታየ ነው ብለው እዚሁ ፕሮግራም ላይ መጥተው ነግረውናል። ውጤቱን አላየንም። የጥናት ውጤት ለመውደቁ ወይም ደግሞ ዝቅ እያለ ለመምጣቱ ምንድን ነው የሚለውን ነገር ከአትሌቲክስ ፌዴሬሽን ገለልተኛ ጥናት ተሰርቶ አላየንም። እንደ ሚዲያ ባለሙያና አትሌቲክሱን እንደሚከታተል ሰው ግን ለአትሌቲክሳችን መውደቅ በነ ደራርቱና በነ ኃይሌ ገብረስላሴ ዘመን የነበረው የኢትዮጵያኒዝም የማሸነፍ ስሜት፣ ወኔ፣ የቡድን ስራ፣ አንድነት አንደኛው ምክንያት ነው መቀዛቀዝ። ሁለተኛው ደግሞ አትሌቶች ለሀገር ክብር ከሚያስገኙ ውድድሮች ባለፈ የግል ውድድሮች ላይ ትኩረት እየሰጡ መወዳደርና ለብሔራዊ ቡድን በሚደረግ ጥሪ ላይ የሚፈጠሩ መከፋፈሎች ሌላኛው ነው። አትሌቶች በግል አሰልጣኞች መሰልጠናቸውና እንደ ቀድሞው ዶክተር ወልደ መስቀል ኮስትሬ ነፍሳቸውን እግዚአብሔር ባጸደ ገነት ያኑረውና የብሔራዊ ቡድን አሰልጣኝ አለመኖሩና ተቀናጅቶ ያለመስራት ችግሮች በግል አሰልጣኞች እንዲሰሩ መደረጉ እነኚህ ሁሉ ምክንያቶች ናቸው ብለህ አስቀምጠህ እንደ ሚዲያ የሚታዩ ክፍተቶችን ታነሳለህ። አሁን እድሜ ተገቢ ያልሆኑ አትሌቶች ላይ እርምጃ መውሰድ ይኖርበታል። ማጣራት እንደሚያደርግም አንዳንድ መረጃዎች እየወጡ ነው የሚገኙት። እነኚህ ሰዎችም እነኚህን አትሌቶች ለውድድር ያመጡት በምን ምክንያት ነው? ምናልባት የመጀመሪያ session ኤ ላይ የተናገርኩት ነገር አለ። ኢትዮጵያን አይወዱም ያልኩበት ምክንያት ምንድን ነው? ነገን አሻግረን ማየት አለብን። አንተ እኮ ሰራተኛ የምትባለው ከመሬት አንስተህ አትሌት አድርገህ ስታወጣ ነው። እነ ዶክተር ወልደ መስቀል ኮስትሬ፣ እነ ሁሴን ሸቦ በጣም በርካታ የሚባሉ የተከበሩ በአትሌቲክስ ሙያ ላይ ያለፉ ሰዎች እና አሁንም እየሰሩ ያሉ ሰዎች የተከበሩት ለምንድን ነው? ከዜሮ ወደ hero ስላመጡ ነው። ዶክተር ወልደ መስቀል ኮስትሬ ደራርቱን ከዜሮ hero፣ ኃይሌ ገብረስላሴን በ national team ደረጃ፣ እነኚህም አትሌቶች እነ ደራርቱን በግል ውድድር እናውቃት ነበር። ምናቃት በኦሎምፒክ ነው። ምናቃት በዓለም ሻምፒዮና ነው። ምናቃት የተለያዩ ለሀገር ክብር በሚደረጉ ነው። የአሁን አትሌቶች ለምን ሆኖ አይደለም፣ ዘመኑ የሚዋጀውን ዘመኑ የሚፈልገውን ነገር እያደረጉ በግል ውድድሮች it's okay ያሸንፉ። ዘወትር ሰኞ እኮ ማለዳ የስፖርት ዜና ላነብ ስገባ በግል በተደረጉ በርካታ አትሌቶች ሻምፒዮን ይሆናሉ። የዓለም ሻምፒዮና ውድድሮች ላይ ግን ወጥ አቋም እያጣን፣ ማራቶን ከእጃችን ከወጣ፣ እንዲሁም ደግሞ በወንድም በሴትም ስኬታማነታችን ዝቅ ካለ የቆየበት ጊዜ ነው ያለው። ይህንን ማረም የሚገባው አሁን ነው፣ ሳይቃጠል በቅጠል። ይሄ እየተለመደ ከሄደ የእድሜ ችግር ጎልቶ ይነሳል። ከዚህ ቀደም የለም ነበር ወይ? ነበረ። ግን አሁን ላይ በደንብ የታየው ውድድር በደንብ የተነገረው እዚህ ላይ ስለሆነ መታረም ይገባዋል ብዬ አስባለሁ።
ለዚህ ደግሞ ከፊት ለፊታችን የዓለም ሻምፒዮና ኦሬገን ላይ ይካሄዳል ክረምት ላይ። እና በዚህ የዓለም ሻምፒዮና ላይ ውጤት እንድናመጣ ከተፈለገ፣ አዳዲስ ተተኪ አትሌቶች እንድናይ ከተፈለገ፣ ነገ ለኢትዮጵያ በ transition ኑ፣ በአትሌቲክሱ transition ትልቅ ነገር ሊሰሩልን የሚችሉ ወጣት አትሌቶችን አምጥተን መስራት ነው። አትሌቲክሱ እንደምታውቁት በላባቸውና በደማቸው ውጤታማ የሚሆኑበት ስፖርት ነው። እነኚህ ተስፋ ያላቸውን አትሌቶችም፣ እድሜያቸውን ጠብቀው የሚወዳደሩ አትሌቶችም ተስፋቸውን ማጨለም መግደል የለብንም። እንደምታውቁት አትሌቲክሱ ላይ ነገ እቀየራለሁ ብለው ቀን ቀን ጥበቃ እየሰሩ፣ ቀን ቀን የሰው ልብስ እያጠቡ፣ በቀን ሁለቴና ሶስቴ ተመጣጣኝ ምግብ ሳይበሉ እንኳን training የሚያደርጉ፣ ነጭ ላባቸውን አንጠፍጥፈው የሚለፉ አትሌቶች አሉ። ለምን እነሱን ዝቅ ተብሎ ማየት አይቻልም? ለምን 30 ዓመትና ከእድሜ በላይ የሆኑ አትሌቶች ይመጣሉ? በየጫካው መኪና እየገጫቸው የጅብ ራት እየሆኑ የሚለፉ አትሌቶች አሉ። ፌዴሬሽኑ መዋቅሩን እዛ ድረስ ዝቅ አድርጎ፣ ክለቦች መዋቅራቸውን እዛ ድረስ ዝቅ አድርገው፣ አላማ ሲኖር ነው አትሌቲክስ ላይ እወዳደራለሁ የምትለው ክለብ የምትይዘው። እግር ኳስ ክለቦቻችን ላይ የምናየውን እንዝላልነት አትሌቲክሱ ላይ መግባት የለበትም እና በደንብ serious case መሆን አለበት። ሁላችንም emotional ሆነን አትሌቲክሱን ማየት አለብን። ምክንያቱም ያለን አንድ ነገር አትሌቲክሱ ነው። የቡድን ነገር አይሆንልንም። እንደምታዩት እግር ኳሳችን ላይ በደንብ መሰራት አለበት ወደ ቡድን እንድንመጣ። በግል effort ግን ስኬታማ የምንሆንበት ውድድር ላይ ግን እንዲህ ሲቀለድ ማየት ያሳዝናል እና I think የኢትዮጵያ አትሌቲክስ ፌዴሬሽንም የሚመለከታቸውም ለዚህ መፍትሄ ይሰጡናል ብዬ አስባለሁ።
ምንድን ነው ያኔ ለነ ኃይሌ መነሻ አረንጓዴ ጎርፍ ይባል ነበር። እነ ምሩጽ መሐመድ ከድር ምናምን የሮጡበት ውድድር፣ ቶሎሳ ቆቱ አሁን አሰልጣኝ ነው። እና ያ ውድድር እነ ኃይሌን እነ ደራርቱን ከአሰላ አንቅቷቸዋል። እኔ እንደ እንትና ብሆን በልጅነት እድሜያቸው መጡ፣ ያሰቡትን አሳኩ። እንደ ኃይሌ ብሆን የሚሉ ልጆችን ግን አሁን እያጠፋ ነው ይሄ ውድድር። በእድሜያቸው ሲመጡ ለውድድር ብቁ አይደሉም ተብሎ ነው። እድሜያቸው ጩጬ ነዋ። ትክክለኛ እድሜ ላይ ስለሆኑ ይነጫሉ። ይሄ ነገር መታረም አለበት። እግር ኳሱ ላይ በፊት ብሔራዊ ቡድን ትመረጣለህ፣ አንተ ነህ ስም መጥራት ትችላለህ። ሙሉጌታ ከበደ ብሔራዊ ቡድን ተመረጠ፣ ወጣት ቡድን ይመረጣል። እንደገና ከብሔራዊ ቡድን ታዳጊ። ይሄ ልክ ያልሆነ አካሄድ ነው። ለታዳጊም ስትመርጥ ከተስፋ ቡድን ከ B ቡድን እንደዚህ ማዘጋጀት ከ20 ዓመት በታች ሲኖር እንደዚህ አይነት ልጆችን ማሰብ መቻል አለበት። ክለቦችም ትኩረት የሚያደርጉት ጊዜያዊ ውጤት ባይሆን ደስ ይለኛል።
አሁን ምንድነው ሁል ጊዜ ይቅርታ፣ አሁን ይቅርታ መጠየቁ ጥሩ ነው። አንዳንድ ጊዜ ይቅርታ የማይጠይቅም ባለበት ሁኔታ ላይ ይቅርታ መጠየቅ ጥሩ ነው። ግን ይቅርታ ስትጠይቅ ግን ነገ ለማስተካከል አብረህ ቃል መግባት ስትችል ብቻ ነው። እንደማይደገም ማረጋገጥ መቻል አለብህ። ምንም ነገር በሌለበት ሁኔታ ላይ ይቅርታ መጠየቅ ትርጉም የለውም የሰውን ጆሮ ለመያዝ ካልሆነ በስተቀርና seriously ሊታሰብበት ይገባል። ተከታታይ ዓመታት በዓለም አትሌቲክስም ሆነ በኦሎምፒክ እንትን ላይ ኢትዮጵያ እያስመዘገበች ያለው ውጤት ከከፍታ ወደ ዝቅታ እየወረደ ነው። ባለፈው አንስተናልና ከከፍታ ወደ ዝቅታ የመጣውን አትሌቲክስ እንዴት መመለስ ይቻላል የሚለው ነገር አንስተናል። ባለፈውም የጽህፈት ቤት ኃላፊውም የሆነ ቃል ገብተውልና ብዙ ጊዜ ስፖርቱ ላይ ትልቁ ችግራችን ይሄንን ነው። ስታቀርባቸው ሚዲያ ላይ የሚገቡት ቃልና በተግባር የሚወርደው ነገር አለመጣጣሙ አደጋ ያስከትላል። የምትለውን ነገር ማድረግ መቻል አለብህ። አሁን የአሜሪካ ውድድር እኮ 3 ወርና ምናምን ነው የሚቀረው። በዛ ጊዜ ውስጥ ምን ያክል ጠንካራ ስራ ይሰራል፣ ምን ያክል ፍትሃዊ ምርጫ ይደረጋል። ባለፈው ብዙ ነገር አይተናል አለ እንዴ? በሁለት ወገን ገመድ ጉተታ በኦሎምፒክ ጊዜ የታየውን አይተናል። ግማሹ በእንትናን የተመረጥኩት ይላል፣ ለእንትና ለግለሰብ የሚሮጡ አይነት ስሜት ነው የታየው። አንስተ ደግሞ ስታሸንፍ አንስተ ሜዳሊያውን ለምደገፈው ሰው ማጥለቅ ምናምን ነገር ከኢትዮጵያዊነት የማይጠበቅና ኢትዮጵያ በጣም ከምትኮራበት ትልቅ ዝና ካገኘችበት ዓለም አቀፍ የማይጠበቅ ስለሆነ ይሄ ነገር ድጋሚ ዓለም አትሌቲክስ ሻምፒዮና ላይ እንዲደገም አንፈልግም። ያ ነገር ደግሞ እንዳይደገም seriously ማሰብ መቻል አለብን። ከዚህ ይጀምራል። ከእድሜ ማጭበርበሩ ሊጀምር ይገባል። አትሌቲክስ ፌዴሬሽን እታች ወርዶ የእድሜ ማጭበርበር እንትኖችን ማስቀረት መቻል አለበት። ከዛ በኋላ ሁኔታዎች እያደጉ የሚመጡት ነገርና ሁልጊዜም ከይቅርታ ባለፈ ትክክለኛ በተግባር የሚፈተሹ፣ ከሰነድ አልፈው መሬት ላይ ወርደው በተግባር የሚታዩ ነገሮች ታይተው የአትሌቲክስ ውጤታችንን ከፍ ለማድረግ የሚደረገው እንቅስቃሴ በትኩረት ሊሰጠው ይገባል የሚል እምነት አለኝ። ሰዓታችን እየሄደ ስለሆነ ማጠቃለያ የምታነሳው ነገር ፋሲል ቅድም እንዘጋዋለን።
አንድ አባባል አለ። እህ በላይነሽ፣ እህ በላይነሽ፣ ከወጡም የለሽ ከእንጀራው የለሽ የሚባል ነገር አለ።
አይ ግጥም። እሺ።
የአለፈው ስህተት ስህተት ነው። ማወቅ ያለባቸው አመራሩ ላይ ያሉ ሰዎች ከኢትዮጵያ በታች እንደሆነ ነው። በአጋጣሚ በእድል ቦታው ላይ ተቀምጠው ሊሆኑ ይችላሉ። በእውቀትም ያለ እውቀትም መጥተው ሊሆኑ ይችላሉ። ግን ደግሞ ኢትዮጵያ የምትባለው ሀገር ከነሱ በላይ የሆነች፣ ብዙ ሰዎች ያን ቦታ ቢያገኙት በእውቀት ሊመሩት እንደሚችሉ፣ በእውቀት ሊያሳኩት እንደሚችሉ ማመን አለባቸው። ስለዚህ ኢትዮጵያ ናት የምትቀድመው።
የዝሆኖች ጸብ ሳሩን ይጎዳዋል። አዎ፣ ግን ደግሞ መደገም የለበትም። ስኬታማ ለመሆን ደግሞ ያለፈው ውድቀታችን ምክንያቱም ማወቅ አለብን። ፊት ለፊት ጠረጴዛ ላይ መጥቶ እንዲህ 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 ስለሆነ ነው ብሎ መነጋገር ያስፈልጋል። ተደበስብሶ ማለፉ ለማናችንም አይጠቅምም፣ ለማናችንም አይጠቅምም። ይቅርታ ካለም ይቅርታውን ነገ እንደማይደገምና በውጤት የምታሻሽለው መሆን አለበት። ውጤት ሲሆን ደግሞ ለይቅርታክ ማረጋገጫ የምትሆን ሳይሆን consistency ወይም ዘለቄታዊነት ያለው ውጤትና በልበ ሙሉነት 5,000 ላይ እናሸንፋለን፣ ምክንያቱም መሰረት ደፋር አለች። 10,000 ላይ እናሸንፋለን፣ ምክንያቱም ደራርቱ አለች። 10,000 ላይ ደራርቱ ብትጎዳ ወይም ደራርቱ ውድድሩ ላይ ቀኗ ባይሆን ጌጤ ዋሚ አለች። እንደዛ ይሄ ገብቷል አይደል? ተተኪነቱን እኩል በኩል ደረጃ የምታያቸው ለምሳሌ 2003 የፓሪስ የዓለም አትሌቲክስ ሻምፒዮና ላይ ልክ ጥሩነሽ ዲባባ ወደ አሸናፊነት ስትመጣ የነበረውን ተተኪነት ታየዋለህ። ከዛ በፊት የነበረው 2000 ሲድኒ ላይ የነበረው የኦሎምፒክ ውድድር ላይ ደራርቱ ቱሉ የነበራትን የቡድን ስራውን ህብረቱን ታያለህ። 96 ላይ ፋጡማ ሮባ ማራቶን ስታሸንፍ፣ 2000 ሲድኒ ኦሎምፒክ ላይ የአትላንታው ውድድር ላይ ስታሸንፍ 2000 ላይ ተተኪዎች የማፍራት እንደዛ ካላመጣ ችግር ነው የሚሆነው። እና አትሌቲክስ ፌዴሬሽን ቤቱን በደንብ በደራርቱ እየቃኘው እየሰራው እንደሆነ እምነት አለን። ምክንያቱም የቆሰለችበት፣ የደማችበት፣ ላቧንም ደሟንም ለእናት ሀገሯ እንባዋን ጭምር የከፈለች አትሌት ናት። እጅግ የምናከብራት የኢትዮጵያ ምሳሌ ሆነች። ግን ደግሞ በደንብ ቤቱን ማየት አለባት። በደንብ ስራዎቹን ከታች ጀምሮ መታየት አለበት። ዛሬ የተጭበረበረው እድሜ ከነገ ወዲያ ለእሷ ነው ራስ ምታት የሚሆነው። ዛሬ የተጭበረበረው እድሜ ከነገ ወዲያ ከኬንያና ከዩጋንዳ ከኤርትራ በታች በአትሌቲክሱ ያደርገናል። Even አውሮፓም በመድረኩ እየመጣ ነው።
እነ ኡጋንዳ።
አዎ፣ እኛን እያዳከሙን ነው። 10,000 ሜትር ውድድር ከዝም ብሎ ውድድሮች ceremonial ከሚባሉ ውድድሮች እየወጡ ነው። እኛ ስለምናሸንፍ የሁሉም ይሁን እየተባለ 10,000 እየወጣ ነው። Middle distance ኡ 5,000 ሊቀጥል ይችላል። አጫጭር ርቀቶች ላይ ደግሞ የለንበትም። መታመን ያለበት ወይ እዛ ላይ መስራት ነው ወይ ደግሞ ተተኪዎችን በተገቢው መንገድ ማስኬድ ነውና እዛ ላይ ቢታሰብ መልካም ነው ለማለት ነው።
ጥሩ ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል ከአዲስ አበባ እግር ኳስ ፌዴሬሽን ፕሬዝዳንት አሰልጣኝ አስራት ያሌ ጋር የተደረገውን የመጀመሪያ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን።